የአንቺ ፍቅር ያደርገኛል ገና ወዲያ ወዲህ ወዲያ።
ማነው ደሞዝን ትቀበል እንደኔ ደስ የሚለው? ደሞዝን ትቀበል ደስ የሚለው ታይጠሩት نعم ስቲቢ የሚለው ማን ነው? Comment ላይ ያስቀምጡልኝ ማለት ነው። እኔ ደሞዜን ስለተቀበልኩኝ ደስ ብሎኛል። በነገራችን ላይ ደሞዝ እየያዙ አቅተውናል። አሁን ዘበን በጣም ደሞዝ አይሰጡም። ለምን እንደሆነ አላውቅም። ጠዋሊ ስራ የሚሰሩት በቃ ኒንጃ ችግርም ስላለ ብር አይሰጡም ማለት ነው። ግን ሞልተው ስለሰጡኝ ደስ ብሎኛል። ማሻላ ማሻላ ተባረክላ ብያለሁኝ። ማሻላ በሉ ማለት ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ማን ነው እንደ ደሞዝን ትቀበል ደስ የሚለው ማለት ነው? Comment ላይ አስቀምጡኝ። ለማን ብለን ሀገር የወጣ ነው ለብር ብለን ልጆቻችንን ጥለን ቤተሰቦቻችንን ጥለን ወጠን፣ لكن ግን ደሞዛችን ትንቀበል በጣም ደስ የሚለን እስቲ comment ላይ አስቀምጡኝ ማለት ነው። ግን ደሞዜን ወርት ያሳልፉብኝ ስራቸውንም አልሰራም፣ ሲጠሩኝም ሀያ አልልም። የኔ ባህሪ ይሄ ነው። ግን ደሞዜን ትሰጡኝ ማሻአላ ታይጠሩኝ ነው نعم የምለው ማለት ነው። ታይጠሩኝ نعم እላለሁ ማለት ነው። سبحانك يا رب። እና ደሞዜን ዛሬ ስለተሰጠሁኝ ደስ አለኝ። እንዴ አሁን አሁን ከቶም ይችን አመቷን ደሞዝ አይሰጡም። ወላሂ ደሞዝ አሳልፈው ወርት 10 ቀን ወርት 15 ቀን እሱንም ደግሞ ቆርጠው ነው የሚሰጡት። ግን ሞልተው ሲሰጡን ማሻላ በጣም ነው ደስ የሚለን። እና ደሞዛችሁን ትትቀበሉ ደስ የሚላችሁ ልጆች comment ላይ አስቀምጡልኝ። ደግሞ ማሻአላ በሉ። ዛሬ ደሞዜን ተቀበልኩኝ። እናንተስ ደሞዛችሁ ወጥቷል? እንኩ ብሉ ብሉ፣ ማሻአላ በሉ ማለት ነው። ማሻአላ በሉ። ደሞዜን ስለተሰጠሁኝ። በነገራችን ላይ የፊት ቀለም ቁርጥራጭ አለበት ነበረ። እሱን አብሮ ስለሰጠኝ ነው እንጂ የወር ደሞዜ ብቻ አይደለችም ማለት ነው ይቺ። እና ለማንኛውም ደሞዜን ዛሬ ስለተሰጠሁኝ እናንተስ በዚች ምን እንስራበት? እሺ እንደው በአንድ ወር ደሞዛችን ወር ሲሞላ መቼም ሀጃ ነው አብሮ የሚመጣው ማለት ነው። እና ወር ሲሞላ አብሮ ሀጃ ነው የሚመጣው ማለት ነው ውዶች። አሁን ግን እስቲ በወራችን ደሞዝ ደግሞ በዚች ምን እንስራ? ሀገር እንኳን ብንገባ ለቤታችን መቆያ ሰርተን አስቤዛ ለኢትዮጵያ ሀገራችን ኢንሻአላህ እንገባ ቅድሚያ አስቤዛ ገዝተን እናስቀምጥ በዚህ በአንድ ወር ደሞዛችን ማለት ነው። ኢንሻአላህ አላህ የበረካ ያርግልን። በዚሁ አጋጣሚ ማሻአላህ በሉ። ደሞዜን ስለተቀበልኩ ደስ ብሎኛል። እናንተም ደስ ይበላችሁ ማለት ነው። እስቲ ደሞዛችሁ ዛሬ ቀን ዛሬ 20 ምናምን ነው፣ 26 ነው በእንግሊዝኛ እንደዛ ስለሆነ ነው ማለት ነው። በነገራችን ላይ እኔ የ2 ወር ደሞዝ ነው በአንድ የሚሰጠኝ ሰውዬው፣ ለዛ ነው ማለት ነው ደስ ያለኝ። እየያዘብኝ በጣም ጠፍሻን እሆናለሁ ማለት ነው። ከዛ አንዴ ይሰጠኛል ደግሞ ትፈልግ ቆራርጦ ይሰጠኛል። ምንም ማድረግ አልችልም። ያው እንግዲህ ስራም ስለጠፋ ቁጭ ማለት አለብን ማለት ነው የኔ ውዶች፣ ለዛ ነው። አልሙሂም ደሞዛችሁን የተቀበላችሁ ደሞዛችሁን ትትቀበሉ ደስ የሚላችሁ ልጆች comment ላይ ያስቀምጡልኝ እላለሁኝ የኔ ውዶች። በዛው አጋጣሚ ያው like፣ share፣ subscribe ያርጉልኝ ማለት ነው። Like እና subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ አስቀምጡ ማለት ነው። በዚሁ አጋጣሚ አንድ ነገር የምላችሁ ነገር አለ ማለት ነው። ደሞዛችሁ እንድትቀበሉ ኢትዮጵያ ትላኩ ማለት ነው። ምክንያቱም እዚሁ ብታስቀምጡ ምንዛሬው እየጨመረ ነው የሚሄደው። ሲቀጥል ደግሞ እዚህ እናንተ ጋር ብታስቀምጡት ያኔ ስራው ይሰራላችኋል። ድንገት ሀገራችሁ ብትገቡ ብራችሁ እጃችሁ ላይ ነው ያለው፣ ደስ ይላል ማለት ነው። ላኪን ግን በወርት ይመጣ የኢትዮጵያ ሀጃ መሽም እንዲህ ስካ ቆፍሮ ነው የሚመጣው።
ሀጃውን block አርጉት ማለት ነው። ሀጃ የሚመጣውን ለኢትዮጵያ block፣ ምንም አይረባ ማለት ነው። ምክንያቱም ድንገት ሀገር ትገቡ ባዶ እጃችሁን ያ ተዝኩን አፉን ከፍቶ ማንኛቸውም ሰው ሲበላ ይኖራል። ሀገር ስትገቡ ምንድን ነው የሚለው? አፍንጫ ነው የሚይዘው ማለት ነው። ማንም ይሁን ማንም ይሁን ማለት ነው። ግን ብራችሁን ይዛችሁ ስትገቡ ሁሉም በፈገግታ ነው የሚቀበሏችሁ። እላለሁ የኔ ውዶች፣ ብራችሁን አታባክኑ፣ ብራችሁን ያዙ፣ ወርቅ ግዙ። ወርቅ በነገራችን ላይ ጥሩ ነው። ወርቅ ገዝታችሁ ብታስቀምጡ እንዳይጠፋባችሁ። ግን ወርቅ ይጠፋል። ጎበዝ ጥንቅቆኛ ካልሆናችሁ እንዳይጠፋባችሁ ገዝታችሁ በደንብ አድርጋችሁ ሳንጣችሁን ቁልፍ ገዝታችሁ ቁልፍ አድርጋችሁ ቁጭ ስራ ቦታችሁን ቢሆን ማለት ነው። ከዛ በኋላ የግራም እንትን እየጨመረ ነው የሚሆን። አሁን ባለፈው ስንት ነበረ? 240 ነበረ፣ 230 ነበረ አምና ማለት ነው። ዘንድሮ ስንት ነው? 320 ድራማ ይሉታል። ያኔ ጭማሪ አለ። እሱ ጋር ተገዛችሁ ደግሞ ጭማሪ አለው። ገባችሁ? እና ወርቅ ገዝታችሁ ተስቀምጡ ግራም እየጨመረ ነው የሚሄደው። በአመት 1 ግራም 150 ብር ነው የምታገኙት፣ 1 ግራም ማለት ነው። ገባችሁ? ወርቅ ገዝታችሁ አስቀምጡ። ብሩን ጊዜ የተቀመጠ ወይ የሆነ ነገር አገር ቤት ችግር ተመጣ ልከዋለሁ ብላችሁ የምትፈሩት ከሆነ ወርቅ ግዝት። ለሰውም ብትሰጡት ዛሬ ጠብ ነው። በገዛ ብር ጥላት ማፍራት ነው። ወርቅ ሰጥቶ ድንጋይ ትቀበላላችሁ የሚል አባባል ተረት አለ። ስለዚህ ብራችሁን ለራሳችሁ ወርቅ ገዝታችሁ ብታስቀምጡት ወይ ብሩን የፈለጋችሁበት የሆነ አላማ ሲኖራችሁ ያንን ወርቅ ስብስብ አድርጋችሁ ይዛችሁ ላይ ወርቅ ቤት ሽጥት ትርፍ አለው። ታንድ በቃ በ3,000 ብትገዙት 5,000 ነው የምትሸጡት ማለት ነው። 5,000 ደግሞ እዚህ ቢቀመጥ ያው 5,000 ነው የሚሆነው አይደል እንዴ? ግን በ5,000 ብትገዙት 8,000 ሪያል ነው የምትሸጡት ወርቁን። ወርቅ ብትገዙ በጣም ትርፍ አለው። ወርቅ በየትም ሀገር ያኔ እየጨመረ ነው ያለው። ለምን እንደሆነ ግን አላቅም። እና ይህን እላችኋለሁ የኔ ውዶች፣ ብራችሁን ያዙ። እኔ በነገራችን ላይ ብር አልክም ማለት ነው። ማሻላ ብሬን ይዛለሁ አልሐምዱሊላህ። ነገር ግን የሆነ ኬቶ በቃ የሆነ ችግር ምናምን የራሴ የጭንቅላት የዓላማ አልኖረኝ ይሄ ጎደለ ይሄ አነሰ خلي ይወል እዛው ይሙሉት ማለት ነው። ማንም ምንም ይሁን ምንም ይሁን እዛው ይሙሉት፣ የጎደለበት ሰው ይሙላ እዛው ማለት ነው። ምክንያቱም እኛ እንቅልፋችን አይተን እግራችን ስራችን አብጦ ታይጠሩና አምያን ገብታችሁ ሰርታችሁ አታርፉም። ጊዜያችንን ድብና አድርገን ግን አገር ትንገባሳ ምንድን ነው የምንሆነው? ባዶ እጃችንን ትንገባ እንደገና ስደት እያያችሁ ነው መቼም አሁን ስደት መውጣት ይመጣል። ለሁለተኛ ስደት ለማቅራት ይሉ ብራችሁን ተያዛችሁ በማንኛውም ታምር ስደት ሁለተኛ አትሄዱም ማለት ነው። ሁለተኛ ስደት አትሄዱም። ስለዚህ ብራችሁን ያዙ ይላል ውዶቼ። ይሄ ተሸገረ፣ ይሄ ምናለ፣ ይሄን group አትግቡ። Group እንዳትገቡ ዋትስአፓችሁን እሰሩት። ማንኛቸውም group እንዳያስገቧችሁ ዋትስአፓችሁን እሰሩት። ምክንያቱም የሚረዳም አለ የማይረዳም አለ። የሚረዳሁን ሐኪም ቤት ታሞ መታከሚያ ላለለበት ለዛ ብትሰጡት አጅር ታገኛላችሁ። ግን ይሄ ሸገረኝ ብሎ ጠብደላ ጠብደላ ይመጣል ይላል። ለሱ group ይከፍታሉ ቴሌግራም ላይ ዋትስአፕ ላይ 500፣ 250 ብር፣ 100 ብር ትታረጉ ብራችሁ ያልቃል። ስለዚህ group አትግቡ፣ ብራችሁን ያዙ። ለሚነየትም አለው ለማይነየትም አለው። አይታችሁ ነይቱ። የቲሞች አሉ፣ አጅር እናገኛለን ታላችሁ የቲሞች አሉ፣ በጣም ምስኪን የሆኑ ታመው መታከሚያ አጥተው ሐኪም ቤት ተኝተው የሚበሉት የሚጠጡት ከኒና መግዣ ያጣ አለ፣ በውጭም በሀገርም ማለት ነው። ለነሱ አይታችሁ ብትረዱ አጅር አለው ማለት ነው። ላኪን ግን አሁን በቃ ሰርቶ የሚበላ ምንም ምንም ችግር ያለለበት የአረብ ሀገር ብር የአረብ ሀገር ሴት ሩህሩህ ናት፣ ጅል ናት፣ ጭንቅላቷ ስለማይሰራ እያወቁ እንደዚህ ሸግሮኛል ብሎ ዋትስአፕና ቲክቶክ ላይ ያለቅሱ group ከፍተው link ይልካሉ። Join ብላችሁ ትገባላችሁ። ከዛሳ አንዷ የጀናናት 500 ብር አንዷ የጀነናት 1000 ሪያል 1000 ድርሃም ትልካለች። ያችን ተከትላችሁ 300፣ 400፣ 500 ትልኩ ተጎዳችሁ ማለት ነው። እና እንደዛ ትሆኑ እላለሁ የኔ ውዶች። አበዛሁባችሁ። Like እና share subscribe አድርጉልኝ፣ አበረታቱኝ ማለት ነው የኔ ውዶች። Like አድርጉልኝ፣ share አድርጉልኝ፣ አስተያየታችሁን ደግሞ comment ላይ አስቀምጡልኝ እላለሁ የኔ ውዶች። በአዲስ ቪዲዮ እስከምመጣ ድረስ ደግሞ ሰላማችሁ ብዝት ብዝት ይበልልኝ። ሰላም ሆኑልኝ። ሰዎች ጥርግ ብለው ሆዴውልኛል። አሁን በቃ ቤቴን እንደዚህ አጠገድቼ አጠገድቼ ፏ አረግና ዘና ላለው ማለት ነው። ማታ ላይ እንገናኝ። አሁን ስራ መጀመሪያ ስራ መጨረስ አለብኝ። ስልክ መጎርጎር ምናምን የለም ስራ ታልጨረስ ማለት ነው። ምክንያቱም አይመችም። ስራ ተጨረስኩ በኋላ ኢንሻአላህ live ላይ እንገባለን። ማታ 1 ሰዓት ምናምን ጠብቁኝ። Live ላይ እንገናኛለን እላችኋለሁ የኔ ውዶች። ሰላም ሁኑልኝ። Like subscribe አድርጉኝ ማለት ነው። አበረታቱኝ። እስቲ አስተያየታችሁን comment ላይ ጠብቃለሁ። እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።